ቀና ዛሬ የተፈጠርኩባትን ቀን የምረግምበት ቀን ነው። ምን አይነት እስገጠመኝ ነው? ለዛውም ከጓደኛ ከአቶ ብሩክ ሚስት ከወይዘሮ ባለቤት ጋር እንደዚህ ሲልከሰከሱ መገኘት ምን አይነት ውርደት ነው እያለ ራሱን እየወቀሰና ባደረገው ነገርም እየተጸጸተ ነበር። ታዲያ በስተ መጨረሻም ውርደትን ተከናንቦ ከዚህ በኋላ የብሩክን ጓደኝነት እስከ መጨረሻው አጥቶታል። ሰላም ጤና ይስጥልን ውድ ቻናሌ ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ምሳሌ ድራማ ክፍል 17 ካየናቸውና ካዝናኑን መካከሎች እስኪ አየት አየት የምናደርገው ይሆናል። ቀጣይ ክፍልስ ምን ሊሆን ይችላል የሚለውንም ዳሰስ ዳሰስ አደርግላችኋለሁ። እንግዲህ ከመግቢያዬ እንደሰማችሁት ምሳሌ ድራማ ላይ ወይዘሮ ማህሌት በብሩክ ላይ የማገጠችበትና የምትፈልገውን ነገር ለማግኘት ለማሳካት ስትል ብዙ ነገሮችን እያደረገችው ትገኛለች። እንግዲህ ምስኪኑ ብሩኬም የታመመችው ልጁን ለማሳከም ሲል በብዙ ደፋ ቀና እያለ ይገኛል። በምትኩም የእንጀራ እናት የሆነችው ወይዘሮ ማህሌት ግን የምሳሌ በህይወት መኖር ለሷ እንቅፋት ነው፣ በፍጹም በህይወት መኖር የለባትም፣ እሷንማ መርዤ ደብዛዋን ነው የማጠፋት እያለችም እየፎከረችና እየዛተች ነበረ። ታዲያ የመርዙ ነገር ውጤት አላመጣላትም። የገዛችው መድኃኒትም የምትፈልገውን አላማ ሊያሳካላትም አልቻለም። በምትኩም ባሏ ጠጥቶት ለተወሰነም ሰዓት ቢሆን እንቅልፍ እንዲወስደው ከማስደረግ ይልቅ የተፈለገውን ውጤት ግን ሊያመጣላት አልቻለም። ታዲያ ይህን ሁሉ አድርጋ የምትፈልገውን ውጤት ስላላመጣላት አሁንም ከአጋች ጋራ ተመልሳ መደዋወሏን ቀጥላበታለች። አጋቹም የምትሰጠው ገንዘብ ያስፈልጋታልና ከሞገሴ ጋራ አንሶላ መጋፈፏንም ተያይዘዋለች። ባለትዳር የሆነችው ማህሌትን ብሩኬን እያሞኘችውና በብዙ ነገር እየሸወደችው ትገኛለች። እርግጥም ብሩኬ የማህሌትን አስመሳይነት በደንብ እየተረዳውና ጠንቅቆ እያወቃት መጥቷል። ይህንንም ጉዳይ ለቅድስት አማክሯት በቃ የማህሌትን ማስመሰል ተረድቸዋለሁ፣ ልጄንም ጠልታብኛለች፣ ከዚህ በኋላ ያለኝ አማራጭ ከእሷ ጋር መፋታት ነው በማለትም ነግሯታል። ቅድስት ግን መጀመሪያ መቅደም ያለበት የምሳሌ ሕክምና እንደሆነና አሁን ፍች የሚጠይቅ ከሆነ ይህ ሕክምና እንደሚስተጓጎልበትም ለብሩኬ አስረድተዋለች። ብሩኬም ሁሉን ነገር የቅድስትን ሀሳብ በደንብ አዳምጧታል። ታዲያ በልጁ ሕመም እየተምሰለሰለና አሁን የሕክምናውን ጉዳይ ማስቀደም እንዳለበትም ጓደኛዬ ከሚለው ከሞገሴ ጋራም በመገናኘት ገንዘቡን እንዲያፈጥንለትና ልጁን ማሳከም እንደሚፈልግም ደጋግሞ የነገረው ቢሆንም እሱ ግን ነገ ዛሬ እያለ ጊዜያትን ከማራዘም ውጭ ለልጁ ሕክምና አንዳችም ጠብ የሚል ነገር አላደረገለትም። ባስ ብሎ ወደ ቤቱ በመምጣት የጓደኛውን ሚስት የሆነችውን ማህሌትን ወደ መኝታ ክፍል ይዞ እየተንደረደረ ነው። ማህሌት ከሞገሴ ገንዘብ ስለምትፈልግ ሴትነቷን አሳልፋ ለመስጠት ወስናለች። በመካከል ግን ከኤፍራታ ጋር ሌላ ግንኙነት እንደጀመረና በዚህም እርስ በርሳቸው መቀናናት ውስጥ ስለገቡ አሁኑኑ ብሩኬ ወደ ቤት ፈጥነ ሂድ በማለት ከማህሌትና ከብሩኬ እንዲደርስባቸው ለማድረግ ጥረት እያደረገች ነው። ብሩኬም ኤፍራታ ወደ ቤት ሂድ ብላኛለች፣ ምሳሌ በደህናው አይደለም እንዴ በማለት ማህሌትን እየጠየቃት ሳለ ቆይ ኤፍራታ እሰራልሻለሁ፣ አንቺ ነሽ ለጉዴ ጣልሽኝ እያለች ስትርበተበት ነበረ። እሷ እህትሽ አይደለችም እንዴ? ለምን በዚህ ልክስ ትጠያታለሽ? በማለት ብሩኬ ነግሯት ነበር። እኔ እኮ እሷ እህቴ አይደለችም ያክስቴ ልጅ እንጂ እያለች አሁን ለተጋለጠችበት ውርደት ኤፍራታ እጇ እንዳለበትና ከዚህ በኋላ መበቀል እንደምትፈልግ እየዛተችና እየፎከረች ትገኛለች። እንግዲህ ከቅድስት ቀጥሎ ሌላኛዋ ጠላቷ ሆና የተከሰተችው ኤፍራታ ናት። ከዚህ በፊት እህቴ ለምን በእነሱ ምክንያት እየተጨናነቅሽና እየተናደድሽ ትኖሪያለሽ? እነሱን ደብዛቸውን ማጥፋት ነው እንጂ እያለች መጥፎ ጎዳና እየመራቻት ገደል እየከተተቻት ነበረ። አሁን ግን ኤፍራታ በግልጽ ጠላቷ እንደሆነም ተገንዝባለች። የሰው ሚስት ሲያማግጥ የነበረው ሞገሴም ለጉድ ጥሎታል። የተወለደበትን ቀን እያስቆጠረው ነው። አቤት ምንኛ ግር ምድር ተከፍታ ብትውጠኝ ምን ያህል ደስ ባለኝም እያለ እዛው ከቁም ሳጥን ሆኖ ጫንጫን እየተነፈሰ ነው። ወይዘሮ ማህሌትም ለምትጠየቀው ጥያቄ ምላሽ ለመስጠት በምን አንደበቷ በምንስ ሞራሏ ልጄ ልጄ እያለ እየተርበተበተ ወደ ቤቱ የመጣው አባወራዋን በሙሉ አይኗ ለማየትም ተቸግራለች። በጣምም ተጨናንቃለች። ምን እንደሆነች ቢጠይቃትም ልትመልስለት አልቻለችም። እሱ ልጁን እያሰበ ሲጨናነቅ፣ እሷ ደግሞ ቁም ሳጥን ያስቀመጠችውን ውሽሜ በምን አይነት መንገድ ከቤቷ ማባረር እንዳለባት ግራ ተጋብታ ሌላ ዓለም ውስጥ ገብታለች። ሚዛኗንም ሙሉ በሙሉ ስታለች። ያሰበችው ስራዎቿም በትክክል እየሄዱላት ስላልሆነም ቤት ውስጥ እንደ ንብ መናደፉን ተያይዘዋለች። በምን ምክንያት በዚህ ልክ እንደተቀየረች ብሩኬ ባይገባውም ግን በጤናዋ እንዳልሆነ ገብቶታል። ባክሽን የሆንሽው ነገር አለ ወይ አስረጅኝ እያለ እንድታስረዳው ቢጠይቃትም እሷ ግን ያላማራትን ሁሉ አማረኝ፣ እባክህን ይህን አምጣልኝ፣ ወዲህ ሂድ፣ ወዲያ ተመለስ እያለች እየተርበተበተች ብዙ ነገር ከመለፍለፍ ውጭ አንዳችም ጠብ የሚል ነገር የምትናገረው የላትም። ብሩኬ ግራ ተጋብቷል። የማህሌትን ክፋት የተረዳችው ቅድስት ግን በጥርጣሬ አይኖቿ እየተመለከተቻት ነው። አንዳች ነገርም ቤት ውስጥ እንደደበቀች ገብቷታል። የሆነ ነገር አለ፣ ካለዛማ በጤናዋ እንደዚህ ልትሆን አትችልም እያለችም ማህሌት የክፋት ወጥመድን እንዳጠመደች ገብቷታልና መርበትበቷንና ድንጋጤዋን በደንብ ስታስተውላትና ስትከታተላት ከቆየች በኋላ ቀጥታ ብሩኬ ወደ ተደበቀበት ወደ መኝታ ክፍል ነበር ያመራችው። ይሄ ጉዞዋ ማህሌትን እጅግ በጣም አስደንግጧታል። አይኖቿም ፈጠዋል። የምታደርገው የምትጨብጠው አታለች። ለምንስ ነው ወደዛ የምትሄደው እያለችም ጠይቃለች። ሰውነቷ በፍርሃት እየራድና ስለሚፈጠርባት ችግር እያሰበችም መጨናነቁን ተያይዘዋለች። እዛ ከቁም ሳጥን ሆኖ በፍርሃት ባህር እየዋኘና እየቀዘፈ የበረሃ ተጓዥ መስል እላዩ ላይ ላቡ ድፍት እያለና እየተንጠፈጠፈበት ነበረ። የመግቢያ ያለሽ የት ልድረስ እያለም እየለፈለፈ ነው። አጅሬትም የቀረበላትን ምግብ መመገብ አቅቷት በሀሳብ ስትምሰለሰልና ከቁም ሳጥን የተቀመጠው ውሽምዬ እንዴት አድርጋ አውጥታ እንደምትወረውረው ግራ ተጋብታ ብዙ ነገር እያሰላሰለች ባለችበት ሰዓት ቅድስት ወደ ጓዳ የገባችበት ክስተት እጅግ በጣም አስደንጋጭና ከአቅሟ በላይ የሆነ ክስተት ነው። ይህንንም እንዴት አድርጋ ማስቀረት ትችል ይሆን? በሚቀጥለው ክፍል የምንመለከተው ይሆናል። በእርግጥ ጠርጣራዋ ቅድስት ይህንን ሰውዬ ከተደበቀበት አውጥታ ከብሩክ ጋር ታጋፍጣቸው ይሆን? በመጨረሻም ባለትዳር የሆነችው ወይዘሮ ማህሌትና እንዲሁም የስጋ ዘመዷ ከሆነችው ከኤፍራታ ጋራ የሚማግጠው ወንድ በስተመጨረሻም ጉድ ሆኗል። በትዳሯ ላይም እየቀለደችበትና እያስመሰለች ያለችው ወይዘሮ ማህሌትም ውርደትን ተከናንባለች። ለማንኛውም ምሳሌ ድራማ ክፍል 17 የእንጀራ ልጇን የምትመርዘው ጨካኟ ሴት ይህንን ይመስላል። ከዚህ ድራማ ምን እንማራለን? ከልክ በላይ ፍላጎቷን ለማርካት የሄደችበት ርቀት ዋጋ እያስከፈላትና ብዙ ነገር እያሳያት ይገኛል። በስተመጨረሻም ውርደቷን እንድትከናነብና በራሷ ሚዛኗን ስታ እንድትቆምም አድርጓታል። ለማንኛውም የዛሬው ክፍል ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።